መስቀሉን አሸከሙት ለራሱ ረደ ተገነዘ ከመቃብር ሶስት።
ማንም አንተን ልጉዳ ቢል ወላሂ መጉዳት አይችልም።
ትዳር መያዝ የምትፈልጉ ነገር ግን እስካሁን ያላገባችሁ ዛሬ አሪፍ መፍትሄ ይዤላችሁ መጥቻለሁ። ይህ ቪዲዮ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? እንግዲህ ለዛሬ ደስ የማይል ዜና ነው ይዤላችሁ የመጣሁት። እንግዲህ ትልቁ ቻናላችን ቀለም ሚዲያ ወደ 80 ሺህ የሚጠጋ subscriber ያለው ዩቲዩብ ሙሉ ለሙሉ አግዶታል፣ ወይንም ዩቲዩብ ቻናላችንን አጥፍቶታል እና ከዚህ በኋላ በዛ አንገናኝም። ሙሉ ለሙሉ በዚህ ነው የምንገናኘው። እጅግ በጣም አዝኛለሁ። ነገር ግን የአላህ ቀድር ነው ብለን እንግዲህ አምነን ተቀብለናል። ስለዚህ ይህንን ቻናል በተቻለ መጠን ሁላችሁም share እያደረጋችሁ፣ subscribe እያደረጋችሁ፣ like እያደረጋችሁ ቻናሉን እናሳድገው። ኢንሻአላህ ተስፋ አንቆርጥም። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ አንድ ፕሮቴስታንት ደስ በማይል መልኩ ጀለቢያ ለብሶ የእነሱን መዝሙር እየዘመረ ቪዲዮ ተመልክተናል። እሱ ላይ react የምናደርግ ነው የሚሆነው። እንዲሁም ሌሎች ምርጥና አስተማሪ ቪዲዮዎች አሉ። ታዲያ ቪዲዮ like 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 በማድረግ እንድጀምሩ ጋብዛለሁ። ለቻናላችን አዲስ ከሆናችሁ ደግሞ subscribe ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ።
እንዴ ያለነው እኮ ዱንያ ላይ ነው። የምንወደውን ሁሉ የማናገኝበት፣ እኛ ስለፈለግን ስላለምን ብቻ ሀጃችን ሙሉ የማይሆንበት፣ ቀን ከሌት ብንለፋ ቀን ከሌት ብንደክም የዱንያን ጫፍ የማንይዝበት፣ ብዙ ጥረት ብዙ ድካም ትንሽ ስኬት። ሌላው ቀርቶ ሳቅና ደስታችን እንኳን የሚወለደው ከሀዘናችን ጀርባ ነው። ይቺ ዓለም ብዙ ጨለማ እራፊ ብርሃን ያለባት ነች። በቃ ዱንያ እንደዚህ ነች። ባይሆን የኛ ተስፋ ጀነትና ጀነት ብቻ ነች።
እውነት ነው። እቺ ዱንያ እጅግ በጣም አድካሚ ነች፣ አሰልቺ ነች። እንግዲህ አንዱን ነገር አሳካው ስንል ሌላኛው ነገር ደግሞ ክፍተት ሆኖ ይመጣብናል። አንዱን አሳካው ስንል ልክ እንደዚሁ ማለት ነው እና ደግነቱ የኛ ጎል፣ የኛ target፣ የኛ አላማ አላህን መገዛትና እንግዲህ በጀነተል ፊርዶስ ውስጥ መንፈላሰስ ነው። አላህ ስብሓነሁ ወተዓላ ከዱንያ ጣጣ ጭንቀት ነፃ አድርጎን ጀነተል ፊርዶስ ውስጥ የረሱል ሰለላሁ ዐለይሂ ወሰለም ጎረቤት ያድርገን።
ትዳር መያዝ የምትፈልጉ ነገር ግን እስካሁን ያላገባችሁ ዛሬ አሪፍ መፍትሄ ይዤላችሁ መጥቻለሁ። ይህ ቪዲዮ ለብዙ single ኦች ስለሚጠቅም በደንብ copy link፣ share፣ repost ማድረጋችሁ እንዳትረሱ። እስካሁን ያላገባችሁ ነገር ግን ሷሊህ የሆነ አላህ የሚወደውን ትዳር እንዲሰጣችሁ የምትፈልጉ ሰዎች የዛሬው መፍትሄው ምንድን ነው? ዱዓ ነው። እሱን ዱዓ screenshot ማድረጋችሁን ሁሌ ማለታችሁ እንዳትረሱ። አብራችሁኝ በሉ። ዱዓውም ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። ስለዚህ ትዳር መያዝ የምትፈልጉ ይህን ዱዓ ሁሌ ማለታችሁ እንዳትረሱ። አላህ አሪፍ የሆነ ትዳር ይስጠን። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ወአለይኩም ሰላም ወራህመቱላሂ ወበረካቱ። በእርግጠኝነት ያላገባችሁ ላጤዎች ልክ እንደኔ ዱዓውን አብራችሁት ብላችኋል ብዬ አስባለሁኝ። እቺ ቪዲዮ ስለምትጠቅማችሁ save አድርጓት፣ download አድርጋችሁ እንግዲህ ይህንን ዱዓ በደንብ ሌት ተቀን ማድረግ ይኖርባችኋል። እንግዲህ ሳሊህ የሆነ መልካም የሆነ ትዳር ከአላህ ነውና ሁልጊዜም ዱዓ ልናደርግ ይገባል። እኛም በተቻለን መጠን ደግሞ መልካም ሰው ሆነን መገኘት አለብን ብዬ አስባለሁ።
ማንም አንተን ልጉዳ ቢል ወላሂ መጉዳት አይችልም። ቢጎዳማ ስንቱ ስንቱ ይጨርስ ነበር። ስለዚህ ወንድሞቻችን ላይ የሚያመጣብን ምቀኝነት ሲመጣብን ከማ ቃለ ረሱሉ ዓለይሂ ሰላቱ ወሰላም በወንድሞቻችን ላይ ምቀኝነት ከች ሲልብን ልባችን ላይ ሲመጣብን የመጀመሪያው እርምጃችን ምን ይሆናል? ኢስቲግፋር ነው። ጌታዬ ወይ ምህረት አንተን እጠይቃለሁ። ኢዛ ሐሰርተ ፈስተግፊሪላህ። ወንድሞች ላይ ምቀኝነት ከች ሲልብህ አስተግፊሩላህ ጌታዬ፣ ሰጪው አንተ አይደለ እንዴ? ከልካይ አንተ አይደለ እንዴ? ሁሉ ነገር የምታደርገው አንተ አይደለም ብለህ ለአላህ ምህረት መጠየቅ አለብህ። የምቀኝነት መድኃኒቱ ኢስቲግፋር ነው ማድረግ ያለብህ። ስለዚህ ሙእሚን ትልቁ የስነ ምግባር መገለጫው ምንድነው ከተባለ ወንድሞቹ ባገኙት ነገር አይበሳጭም፣ ተደሳች ነው። በቃ ለምን ወንድም ባያገኝ ኖሮ የመስጊድ እኮ አይሰራም ነበር። ከየት መጣ? ወንድም እኮ ስላገኘ ነው። ወንድም ስላገኘ አይደል እንዴ ምንጣፍ ያገኘ? ወንድማችን እኮ ስላለ ነው እኮ አምፖል የተሰካለን እንዲህ ኑር ሆነ መስጠት ወንድም ስላገኘ።
በወንድሞቹ ማግኘት የሚበሳጭ ካለ ትልቅ የዘቀጠ የስነ ምግባር ብልሽት አለበት ወንድማችን ላይ ማለት ነው። ስለዚህ የዛሬው ትልቁ ርዕሳችን ሰዎች ወሬ ያቀባብላሉ፣ ሐሜትን ይጨምራሉ፣ ውስጣቸው ግን ምቀኝነትን ይዘው ነው።
እውነት ነው ኡስታዘና፣ ምቀኝነት እጅግ በጣም አስከፊ ባህሪ ነው፣ ከሸይጣን ነው ብዬ አስባለሁ። ይህ ምቀኝነት ባህሪ ምቀኛ ከሆንን መቼም ቢሆን ደስተኛ አንሆንም። መቼም የፈለገ ስኬት ላይ ብንሆን የእኛ ስኬት ሳይሆን የሚያስደስተን የሰው ውድቀት ነው እና ደግሞ ሁሌም የበላችን እያየን እሱ ላይ እንመቀኛለን እና ምቀኝነት እጅግ በጣም መጥፎ የሆነ በሽታ ነው። በተቻለ መጠን ለዚህ መፍትሄ ብዬ የማስበው መጀመሪያ ራሳችን ከሌላ ሰው ጋር ፈጽሞ ማወዳደር የለብንም። አላህ ለእኛ የሰጠን አቅም አለ። አላህ ለእኛ የሰጠን ሪዝቅ አለ። ያንን ነገር ማጣጣም፣ አላህን መገዛት፣ እዛ ላይ ትኩረት ማድረግ እንጂ ሰው ላይ ትኩረት ማድረግ እጅግ በጣም ይጎዳል። ራስን ከሰው ጋር ማነጻጸር እጅግ በጣም ይጎዳልና ወንድሞቻችን ላይ እህቶቻችን ላይ ምቀኛ ከመሆን አላህ ይጠብቀን። ትልቅ ትልቅ የዘመኑ በሽታ ነው ብዬ አስባለሁ።
ይሄን ድንቅ ሐዲስ እንመልከት። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ከእያንዳንዱ ፈርድ ሶላት በኋላ አንድ አያተል ኩርሲ የሚቀራ ሰው ጀነት ለመግባት ምንም የሚከለክለው ነገር የለም፣ ሞቱ ቢሆን እንጂ፣ በሞት ሰዓት ላይ ባለበት እንጂ ማለት ነው። ሱብሓነላህ። أعظم الآية في القرآن الكريم እሱ ምንድን ነው? አያተል ኩርሲይ ነው። ስለዚህ ከእያንዳንዱ ሶላት በኋላ አንድ አያተል ኩርሲ የሚቀራ ሰው ጀነት ለመግባት ሞቱ ብቻ ነው ማለት ነው። ለእህት ለወንድሞችም share አድርጉላቸው። ትልቁ አያ ስለሆነ ነው ከቁርአን ውስጥ በሙሉ የአላሁ ረቡል ዒዛን ሱብሓነሁ ወተዓላ የበላይነቱን ሀያልነቱን የሚናገር ስለሆነ ነው። አይ በራህመቱ በእዝነቱ የምንጠቀምበት ያድርገን።
አላህ ይወፍቀን። እንግዲህ ከዚህ በኋላ በተቻለ መጠን ፈርድ ሰላት ከሰገድን በኋላ አያተል ኩርሲን መቅራት እንግዲህ መዘንጋት የለብንም። አሁንም ወስዳችሁ ወደ መጨረሻ ቪዲዮ ነው። ይህ ቪዲዮ እንግዲህ ጀለቢያ ለብሰው አማይማ አድርገው በትክክል እስልምና ሊወክል የሚችል ልብስ ለብሰው እንግዲህ የጴንጤ መዝሙር እየዘመሩ ነበር። እስቲ እሱን ቪዲዮ እንመልከትና ከዛ በኋላ የራሳችን ሀሳብ አስተያየት እንሰጥበታለን።
መስቀሉ አሸከሙት ለራሱ በእጁ በእግሩ ጠረቁ ሚስማሩን በጦር ወረደ ተገነዘ ከመቃብር 3 ቀን ዋለ።
ተመለከታችሁት?
ወረደ ተገነዘ ከመቃብር 3 ቀን ዋለ።
በጣም ነው የሚያሳፍር።
ተፈነቃቀለ ድንጋዩ፣ ኧረ ባዶ እኮ ነው ከፈኑ። የሞት ጣር ገፎ ተነሳ አጥፍቶ ሕያው አረገኝ መርገሜን ወስዶ። የሞት ጣር ገፎ ተነሳ አጥፍቶ ሕያው አረገኝ መርገሜን ወስዶ። መላችሁ ይህን እውነታ ወንጌሉን እንጂ ሌላ የለም። ምላችሁ ጀባ ይህን እውነታ ወንጌሉን እንጂ ሌላ የለም። ምላችሁ ጀባ።
ከዚህ በላይ መቀጠል አልቻልኩም። እንግዲህ እንደተመለከታችሁት ነው። እዚህ ሀገራችን ኢትዮጵያ ላይ ይህ አለባበስ ጀለቢያ፣ አመይማ ሀገራችን ኢትዮጵያ ላይ ምንም ጥያቄ የለውም የሙስሊም ምልክት ነው። በአረቡ ዓለም የባህል ልብስ ነው ብላችሁ መከራከሪያ ልታመጡ ትችላላችሁ። ነገር ግን የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። አረቦች 100% በሚባል መልኩ ሙስሊሞች ናቸው። ስለዚህ ባህላቸውና እምነታቸው already አንድ ላይ ሆኖባቸዋል። So የእምነት መገለጫቸውን ነው ባህላቸው ያደረጉት። የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው ጀለቢያ ማለት። እና ለእኛ ለኢትዮጵያን ጀለቢያ፣ አማይማ እነዚህ የ Islamic መገለጫዎች በሙሉ እንግዲህ ሙሉ ለሙሉ ትልቅ ክብር የምንሰጠውና የእስልምና መለያ ነውና ነገር ግን እንደዚህ በጣም በሚያሳፍር መልኩ መንግስት ባለበት ሕግ ባለበት ሀገር እንግዲህ የአንድን ሃይማኖት የሚወክል ልብስ ተለብሶ የሌላ ሃይማኖት እምነት መዝሙር መዘመር ምን ማለት ነው? እጅግ በጣም ነው የሚያሳፍረው። ይህ ነገር እጅግ በጣም እየተለመደ እየተለመደ እየተለጋገመ መጥቷል። ይህ ልጅ ይመስለኛል ከዚህ በፊት በአፋርኛ መዝሙርም አውጥቷልና እጅግ በጣም አስከፊ ነገር ነው። እነዚህ አይነት ነገሮች መለመድ የለባቸውም። የህግ ባለሙያዎችም ይህን ቪዲዮ የምትመለከቱ ምናልባት ሙስሊምም ልትሆኑ ትችላላችሁ። ሙስሊም መሆንም ላይጠበቅባችሁ ይችላል። የህግ ባለሙያ ከሆናችሁ ይህንን ወጣት እንግዲህ ለህግ ማቅረብ አለባችሁ ብዬ አስባለሁ። ምክንያቱም የአንድን እምነት መለያ ለብሶ የሌላን እምነት መዝሙር እየዘመረ እንግዲህ ደስ በማይል መልኩ መጥፎ image እየፈጠሩ ነው እና እንደዚህ አይነት ሰዎችን ኃይል እንላቸው ይገባል ብዬ አስባለሁ። ሁላችሁም ይህን ቪዲዮ share ማድረግ አለባችሁ፣ መዳረስ ስላለበት ማለት ነው። ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት ሁላችሁም like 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 አድርጉ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።